እግዚአብሔር ትንንሽ ነገሮቻችን የሚወድልንን ያህል ትንንሽ ነገሮች ሳይቀሩ ያስቆጡታል። ይህን ማወቅ አለብን። እስመ ፍቅር ከመ ሞት ጽንዕት፣ ፍቅር እንደ ሞት የጸናች ናት ያለ መኃልየ ዘሰሎሞን ላይ ለዚህ ነው።
ይህ ደም የመለኮት ደም ነው፣ ይህ ስጋ ደግሞ የመለኮት ስጋ ነው እያልክ ሰው እንዲፈራው ማድረግ መብሉን ጤናማ ነገር አይደለም። እሱ ነገር በጣም
Worthily የሆነ ባልተገባ መልኩ የሚወስድ ካለ ለእርሱ የጌታ ስጋና ደም ዕዳ አለበት ተብሎ ተነገረ።
ሰላም ሰላም የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? ዛሬም እንግዲህ እንደተለመደው ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እናንተም like እና share በማድረግ ቪዲዮቹን እንዲጀምሩ ጠይቃለሁኝ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። የዛሬ ቪዲዮዎች እጅግ በጣም አስተማሪዎች ቪዲዮዎች ስለሆኑ እስከ መጨረሻ ድረስ ማየት እንዳይረሳ። እስኪ ቀጥታ ወደ ቪዲዮ እንሂድ።
ሰው የሚተኛባቸው ሶስት የተከለከሉ አልጋዎች አሉ። በዚያ የተኛህ ነው ተነስ የሚለው ዲያቆኑ። አንደኛው ስንፍና አልጋ ነው። ሁለተኛው የመርሳት አልጋ ነው። ሶስተኛው የኃጢአት አልጋ ነው። እነዚህ ተነሱ ነው። ሕይወታችሁን የረሳችሁ፣ ክርስቶስን የረሳችሁ ሰዎች ተነሱ ማለቱ ነው ዲያቆኑ። የኢትዮጵያ ትንሣኤ የምንለው እሱ ነው። ሰው ሞቱን ረስቶ ሰው እየገደለ ነው። ታሪክ ረስቶ ሰው እያጠፋ ነው። እግዚአብሔር ተረስቶ በዘር እየተባላን ነው። ነው መነሳት ትንሣኤ ይለዋል ነው። ከዚህ ክፋት ተነስ። እግዚአብሔርን ከመርሳት፣ ሞትን ከመርሳት፣ ቅዱሳንን ከመርሳት፣ ቤተክርስቲያንን ከመርሳት፣ እዚህ ያለ መርሳት ኃጢአት አልጋ ያላችሁ በንስሐ ተነሱ። በስንፍና አልጋ ያላችሁ በትጋት ተነሱ። ጸልይ ተኝቶ፣ ያነብ ተኝቶ፣ ያጠና ተኝቶ እንደዚህ አድርጎ ያጠናል። በዚያው መጽሐፉ ይዞት ልም ይላል ማለት ነው። እናንተ በግራም ቀጥ በቀኝም ቀጥ ነው። በመንፈሱም እውቀት የለም፣ በስጋውም እውቀት የለም። በግድ ተለምና ነው ያቺ C መታ የምትመረቁት ማለት ነው። ኢትዮጵያ ተነሳች የምለው እኔ ስንፍናችን ስናስወግድ፣ ኃጢአት በንስሐ ስንነሳ፣ ከመርሳት በተዘክሮ ስንነሳ፣ በማሰብ እግዚአብሔርን በማሰብ፣ ታሪክን በማሰብ፣ ሞትን በማሰብ፣ ቅዱሳንን በማሰብ፣ ክብራችንን በማሰብ። የራሳችን ክብር ረስተነው ራሱ እኮ እንስሳ ሆነናል። አይጥ አልባስንም፣ ከእባብ አልባስንም፣ እንስሳ አልባስንም፣ አውሬ አልባስንም። እስኪ እባብን የሚበላ እባብ አምጡ፣ እስኪ ዘንዶን የሚበላ ዘንዶ አምጡ። የለም። አንበሳን የሚበላ አንበሳ እስኪ አምጡ፣ እስኪ በሬን የሚበላ በሬ አምጡ። ሰው ከእንስሳ አልባሰም። ከዚህ ስንነሳ ነው ኢትዮጵያ ተነሳች ማለት። ደግሞ የምንወደውን ባንዲራ እንድንጠላው እኮ ነው እንዲህ የሚያደርጉብን። ሰው እመቤታችን እንዲጠላት እመቤታችን በአብይ ጾም ብሉ ብላለች እያለች ያቺ ሰው እያስበላች ነው ሰሞኑን አሉ። አይድረስ ነው እመቤታችን ብላኛለች እያሉ። መነኩሴ እንዲጠላ መነኮሳት እንዲህ ብለዋል ይባላል። ባይታዊ እንዲጠላ ባይታዊ እንዲያደርገ ይባላል። ባንዲራ እንዲጠላ በባንዲራው ስም መጡብን። ካህን እንዲጠላ አይደለ እንዴ? አሁን በከተማ ስትሄዱ እኮ ካህናት እንዲጠሉ ልብሰ ተክህኖ ለብሶ የሚሰክር ሰው ታገኛላችሁ። ያ ሰውዬ ካህን አይደለም። ካህናትን እንድትጠሉ የሚያደርግ የተሐድሶና የፕሮቴስታንት ክንፍ ነው። መጽሐፍ ቅዱስን ራሱ እኮ የሚነግዱበት ከቤተ ክርስቲያን ተቀብለው እኮ ነው። መጽሐፍ ቅዱስ መጽሐፍ ቅዱስ ሆኖ እንዲቆይ ሕልውናውን የጠበቀችለት እኮ ቤተ ክርስቲያን ናት። መጽሐፍ ቅዱስን የጠበቀችው ቤተ ክርስቲያን መጽሐፍ ቅዱስን ትተሻል አትባልም። አይኑ የሚያይ ሰው አይን የለህም ይባላል። መጽሐፍ ቅዱስን የምትኖር ቤተ ክርስቲያን መጽሐፍ ቅዱስ አታውቂም አትባልም። ማርን እየበላ ያለን ሰው ቀምሶ የማያውቅ ሰው ማር አይጥምም፣ ማር አልበላህም ይባላል አይባልም። ክርስቲያን እኮ መጽሐፍ ቅዱስን ኑራ የምታውቅ ዮሐንስን የሚጸልይ ሰው ትልቅ በረከት ያገኛል። ከሚቆምበት ቦታ የብርሃን ምንጣፍ ይነጠፍለታል። ራእየ ዮሐንስን የሚያነብ ሰው ብፁዕ ነው ይላል። ብፁዕ ንዑድ ክቡር ነው፣ ክብር ያገኛል። እንዲያውም አንድ ዲያቆን ነበረ። አንዲት ንግሥት ታማ ራእየ ዮሐንስን እየሄደ በየቀኑ እያነበበላት ምሕረት ታገኝ ነበረ። ዲያብሎስ ደግሞ ክፉ ነውና ይሄንን ለማቋረጥ ምን ይላል? ዋ ንጉሥ አንተ ስትወጣ ስጦታ እኮ ከሚስት ጋር ኃጢአት የሚሰራ ሰው አለ ብሎ ነገር ደግሞ አስነሳ። በሰዎች አድሮ ነው። ነገ ታዘብ ሲሉት እውነትም ጠዋት ቢመጣ ያ ዲያቆን ቆሞ እያነበበ፣ በሉ ይሄንን ዲያቆን በቆዳ ጠቅላችሁ ባህር ጣሉት አላቸው። ባህር ወስደው ሲጥሉት አንድ ቀይ ጎልማሳ መጥቶ ከባህሩ ላይ ከእጃቸው ነጥቆ አፈፍ አድርጎ ወስዶ ደሴት ላይ አስቀመጠው። ደሴት ላይ አስቀምጦት ሲኖር ሚስቲቱ ደዌ ጸናባት። ንግስቲቱ በሀገር ቢዞር በሐኪም ቢዞር አልድን አለች። አልድን ስትል ምን ላድርግ ብሎ ሲጠይቅ አንድ የበቃ ባይታዊ መጥቶ ምን አለው መሰላችሁ? ያ ዲያቆን ካልጸለየላት አትድንም አለው። ያማ ሙቶ የል ባህር ጥየው ለአንተ መሰለ እንጂ እሱስ አልሞተም። እንዲህ ያለ ደሴት አለልህ አለው። ሄዳ እዚያ ደሴት አምጥቶ ሲጸልይላት ራእየ ዮሐንስን ሲያነብላት ያቺ ንግሥት ዳነች። ይሄማ የተከበረ ሰው ነው ብሎ ለጵጵስና እንዲበቃ አደረገው። ያ ዲያቆንም እስከ ጵጵስና ድረስ ደረሰ ይላል። ያ ቀይ ጎልማሳ ከሞት የነጠቀው ጎልማሳ ለካ ቅዱስ ዮሐንስ ነበር።
በእውነት ቃሉ ያሰማልን አባታችን። ሁላችንም ከተኛንበት ከኃጢአት እንቅልፍ ተነስተን እንድንመላለስ እግዚአብሔር እርዳን። እስኪ ወደ ቀጣዩ ቪዲዮ እንሂድ።
በቅዳሴ ሰዓት በነገራችን ላይ ቤተክርስቲያን የምታዘው ልንገራችሁ፣ እንዳትደነግጡ። ማንም ስለማያደርገው እናንተም አሁን በአንዴው እንድታደርጉትም አይጠበቅም። እሺ፣ ላድርገውም ብላችሁ ሞክራችሁ እንድትሰበሩ አልፈልግም። አሁን ቅዳሴ ላይ ከቆማችሁ ካስተዋላችሁ ምን ትላላችሁ? ይደክማችኋል አይደል? እንደዚህ ትላላችሁ አይደል? ወገብ እንይዛ ከዛ እዛ እናያለን ምናምን እናዛጋለን አይደል? ምን ሆነን ነው? ስለደከመን ነው አይደል እንዴ? አይደል? ወደን ነው እንዴ? አይደለም። ይደክመናል። ቅዳሴ ደግሞ በቃ እስኪጨርሱ ድረስ ታምረ ማርያም ነው የምናውቃት አይደል? ታምረ ማርያም እስክትመጣ ድረስ ምን እናድርግ? ወይ ጠበል እንጠመቅ አይደለም? ጠበል እንጠመቃለን። ወይ ደግሞ ውዳሴ ማርያም ከያዝን አይቀር ውዳሴ ማርያማችን እንጸልያለን። ወይ ደግሞ ተሳልመን ገብተን እያወራን አይደለ? ካስተዋላችሁ አንዳንዴ እያወራን ጓደኞቻችን ጋር ተቃቅፈን ምናምን እየተሳሳቅን ቅዳሴው የተቀደሰ ነው። እኛ ገብተን አልፈን ከዛ የሆነች ቦታ ጋር ቁጭ ብለን ትንሽ ተጫውተን የወዲ ወዳችንን ከዛ ወደ ቤታችን እንሄዳለን አይደለ? ቤተክርስቲያናችን ግን የምታዘው ምዕመናን ቅዳሴ ከተጀመረ በኋላ፣ ይሄም የምላችሁ ከአሃዱ በኋላ ማለት ነው። እጆች እንደዚህ እንደተዘረጉ፣ እግር እንደ ቀጥ እንዳለ፣ እንደተጋጠመና ቀጥ እንዳለ፣ ዓይንም ወደ አንድ ቦታ አሃዱ ሲባል ወዳየው ቦታ ብቻ እንዳየ ነው ቅዳሴውን መጨረስ ያለበት። እንደዚህ ብዬ የለም፣ እንደዚህ በጭራሽ እንደዚህ እንደተባለ እንደዚህ የሚንቀሳቀሰው መቼ ነው? ወንጌል ለመሳለም ሲመጣ ለወንጌል ለመሳለም እንንቀሳቀሳለን። ሁለተኛ ጸልዩ በኋላ በእንተ ሰላም ፍጽምት ወፍቅር የሚለው ሲመጣ በአራቱ ማዕዘን ሰላምታ ለመሰጣጠት እንትን እንላለን። ሶስተኛ ስግዱ ሲባል ለመስገድ ብቻ ምን እንላለን? በቃ ከዛ በኋላ የለም። ቀጥ እንዳለን ነው የምንጨርሰው። እንዲህ እያለን መጨረስ ነው። ወደ ዲያቆኑ ወደ ቄሱ ምናምን የለም።
ያው እንደ ቸርነቱ ስለሆነ ነው እንጂ በእውነት እንኳን ሙሉ ቅዳሴ 10 ደቂቃም ችለን እንደዚህ የምንቆም አይመስለኝም። ግን እንዲህ ሲባል መቀነስ የምንችላቸው ነገሮች ስላሉ በቻልነው አቅም ማድረግ የምንችላቸውን ነገሮች እያደረግን ወደዚህ ብንመጣ በጣም አሪፍ ነው። በእውነት ለመምህራችን ቃሎት ያሰማልን። እስኪ ወደ ቀጣይ ቪዲዮ እንሂድ።
ይህ ደም የመለኮት ደም ነው፣ ይህ ስጋ ደግሞ የመለኮት ስጋ ነው እያልክ ሰው እንዲፈራው ማድረግ መብሉን ጤናማ ነገር አይደለም። እሱ ነገር በጣም ሊታረምበት ይገባል ብለን እናስባለን።
Okay፣ ስጋው ደግሞ አዎ የጌታችን ኢየሱስ ክርስቶስ ስጋና ደም የመለኮት ስጋና ደም ነው። Plus ደግሞ የሚያስፈራም ጭምር ነው። መጽሐፍ ቅዱሳዊ ማስረጃ ቅዱስ ጳውሎስ በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 11 ቁጥር 27 ላይ እንዲህ ይላል። ከላይ ስለ ስጋው ደሙ ያስተምርና የተወሰነ ነገር ይናገርና ቁጥር 27 ላይ እንዲህ ይላል። ስለዚህ ሳይገባው ይህን ህብስት የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት አለ። ጽዋውንና ህብስቱን አንስቶ ለምንድን ነው የጌታ ስጋና ደም ዕዳ አለበት ያለው? ምክንያቱም ጌታችን ኢየሱስ በዛ ምሽት ላይ ህብስቱን አንስቶ ይህ ስጋዬ ነው ብሎ ራሱ ስለተናገረ፣ ጽዋውን ደግሞ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው ብሎ ስለሰጠ ነው። ስለዚህ unworthily የሆነ ባልተገባ መልኩ የሚወስድ ካለ ለእርሱ የጌታ ስጋና ደም ዕዳ አለበት ተብሎ ተነገረ። እዚህ ላይ አንድ ነገር እናስተውል። ያ ስጋና ደም የማን ነው ተባለ? የጌታ። ጌታ ምንድን ነው ማለት? እንደ አንዳንድ ሰዎች ኢየሱስ ጌታ ሲባል የሹመት ነው ብለን ካልተረዳንና የምርም ጌታ ሲባል አምላክ ነው እያለን ከሆነ ያ ስጋና ደም የጌታ ሲባል የአምላክ እያለን እንደሆነ እንረዳዋለን፣ እንደዛ እያለን እንደሆነ። ስለዚህ የጌታ ስጋና ደም ማለት የአምላክ ስጋና ደም ነው። ምክንያቱም ቃል ስጋ ሲሆን ስጋውን የራሱ አድርጎታል፣ ሰውነትን የራሱ አድርጓል። ስለዚህ ያ ስጋና ደም የጌታ የአምላክ የመለኮት ተብሎ ቢነገርለት ትክክል ነው። ሲቀጥል እንደው ያናል የሚያስፈራራ ነገር ነው ወይ? በሚገባ ቅዱስ ጳውሎስ ቀጠል አድርጎ እንዲህ ይላል። አንደኛ ትልቁ ማስፈራሪያው የጌታ ስጋና ደም ዕዳ አለበት ነው የተባለው። ይሄ ከዚህም በላይ ምን አይነት የሚያስፈራ ነገር አለ? ሳይገባው የወሰደ ማለት ነው። ቀጠል አድርጎ እንዲህ ይላል። ሰው ግን ራሱን ይፈትን፣ እንዲሁም ከህብስቱ ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልማልና። ሰው ለማን ይበላል? ለራሱ ፍርድ። ስለዛ ፍርድ ይመጣበታል። ምን አይነት ፍርድ ነው የሚመጣበት የሚለውን ቀጠል አድርጎ ይናገራል። ምን ብሎ ቁጥር 30 ላይ ስለዚህ አለ፣ ሳይገባቸው በመቀበላቸው እንደማለት ነው። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። ገድሏቸዋል። ራሱ ስጋና ደሙን አንተ አትፍሩት ትላለህ እንዴ? ገድሏቸዋል። በአዲስ ኪዳን እግዚአብሔር ሰዎችን ገደለ በቅዱስ ቁርባን ምክንያት። ይሄ የሚያስገርም ነው።
ከዚህ ላይ ምን የሚያስፈራ ነገር አለ? ያን ያየ ክርስትና እየተጀመረ ስለሆነ ለቅዱስ ቁርባኑ ያለን እይታ በደንብ እየተስተካከለ እንዲሆን በዚህ ደረጃ ነው ተአምሩን ሲገልጥ የነበረው። አሁን ሰዎችን ሳይገድል ብናይ ዘላለማዊ ቅጣት እንዳለ ግን እሱን በሱ ተገስጸናል፣ at least አስቀድሞ በተደረገው። ስለዛ እንዲህ ያለ የሚያስፈራ የሆነ ምስጢር ነው። ግን ሰው ፈርቶ ደግሞ መቅረት የለበትም። ይልቁንም በፍርሃትና በፍቅር በትህትና ሊቀርብ ይገባል ነው። ሰው ከዛ አንጻር ልንመለከተው ይገባል። ይቆያል።
በእውነት ቃሉት ያሰማልን ወንድማችን አኬ። እንግዲህ ሜሎስን እንደሰማችሁት ነው። የክርስቶስን ስጋና ደሙ የአምላክ ነው እያላችሁ ሰው እንዲፈራ እያደረጋችሁ ነው እያለን ነውና አኬ የሆነ ሰዓት ላይ የሆነ ነገር ተናግሮ ነበረ። ፕሮቴስታንቱ ክርስቶስ ክርስቶስ ይላል እንጂ የክርስቶስ የሆነውን ነገርና ክርስቶስ የተናገረውን አድርጎ ያለውን ነገር ሲያደርጉ አይስተዋልም። ይህም ደግሞ በግልጽ እያየነው ነው። ክርስቶስ አድርጎ ያለውን ስጋዬን ይህ ስጋዬ ነው ይህ ደሜ ነው ብሉ ጠጡ ሲል እነሱ ግን አያደርጉም። መልካም ስራን አድርጉ ሲል እነሱ ግን አያደርጉም። ክርስቶስ ክርስቶስ ማለት ብቻ። ክርስቶስ ደግሞ ጌታዬ ጌታዬ የሚለኝ ሁሉ መንግስተ ሰማያትን አይወርስም የአባቴን ፈቃድ የሚያደርግ ነው እንጂ ብሎ በግልጽ ተናግሯል ማለት ነው። ስለዚህ ክርስቶስ ብቻ ማለት በቂ አይደለም። ክርስቶስ ያዘዛቸውን ነገሮች ምግባራትን መፈጸም ግዴታ ነው ማለት ነው። እነሱ ግን ያው ሲዘሉ ምን ሲሉ መጽሐፍ ቅዱሳዊ ማስረጃ ሳይኖራቸው እኛ መጽሐፍ ቅዱሳዊ ማስረጃ ይዘን ለምናደርገው ነገር ደግሞ መጽሐፍ ቅዱስን አጣመው በሌላ መንገድ ይተረጉሙታል ማለት ነው። እኛ ቤተክርስቲያንን ስንሳለም፣ ገዳማትን ሄደን ስንሳለም አይሆንም ይሄ መጽሐፍ ቅዱሳዊ አይደለም ይሉናል። መጽሐፍ ቅዱሳዊ የሆነውን ነገር እነሱ ግን የሚያደርጉትን ተመልከቱ እስኪ።
እሱ ሊልቅ እኔ ሁል ጊዜ ለአንተ ይገባል። እሱ ይላቅ እኔ አንሻለሁ። እሱ ይላቅ እኔ ከሱ እግር በታች ነው።
Motivational speaker እንጂ የሃይማኖት ሰባኪ አይመስልም ምኑም ማለት ነው። እንደምታዩት ነው። የእሱን ፊት እየነኩ ራሳቸውን ያስነካሉ ምናምን ይደባብሳሉ። So ይሄ ምንድን ነው? ከሱ በረከትን ለመውሰድ ነው። ይሄ መጽሐፍ ቅዱሳዊ ነው ካሉን ደግሞ ያስረዱን። እኛ ግን ቅዱሳንን በክርስቶስ መንገድ ተጋድለው እስከ መጨረሻ ድረስ የሄዱትን የነሱን በእነሱ በኩል ጸሎት ስናደርግ በእነሱ በኩል እግዚአብሔርን ስንጠይቅ አይሆንም መጽሐፍ ቅዱሳዊ አይደለም ይሉናል። እነሱ ግን በግልጽ እንደዚህ ሲያደርጉ እናያለን ማለት ነው። ከዚህም የባሰ ነው። ሲፈልጋቸው ደግሞ እንደ ስፖርተኛ የሚገለባበጡብናል። እስኪ ተመልክተን እንመለስ።
ሰርተናል፣ ብዙ ነገር አድርገናል። ወንድሞቼ የሆነ እግር አንስተን አየን፣ ብዙ ነገር አለን። ከንቱ ሆነ። ከንቱ ያልሆነው ከድንግል የተወለደ ነው። ተገለበጥንም፣ ብዙ አይነት ነገር ፈጠርን አየን። ወንድሞቼ እና ሰላም ኢየሱስ መድኃኒዓለም ጋር አገኘን። ገለበጠው። ምንም ባደርግ ለእኔ ምንም አይደለም። ሁሉ ነገር ከንቱ ነው። የሆነ ነገር ብሰራ የሆነ ነገር ባደርግ ኢየሱስ መድኃኒዓለም ነው የሚሻለው። እሱ ህይወት ነው። አለን ምንም ከንቱ ሆነ። ኢየሱስ መድኃኒዓለም ሰላም ሆኖ ተገኘ። እሱ ሰላም ነው። እሱ ህይወት ነው። ከንቱ ያልሆነ ነገር ልንገራችሁ። እንደዚህ አለን፣ እንደዚህ አለን፣ ያዝን የሆነ ነገር ሰራ፣ ሁሉ ነገር ከንቱ ሆነ። ከንቱ ያልሆነው ግን ከድንግል የተወለደው ነው። በሱ የሚያምን ይደሰታል። በሱ ለኢየሱስ ይሄ ያንስበታል። እኔን እኮ ሰው ያደረገኝ መድኃኒዓለም ነው። ለእኔ የሞተልኝ እኮ ክርስቶስ ነው። ይሄ መንበርከክ ለዛ ሰማይ ለተቀመጠው ያንስበታል። ይኸው በጭንቅላቴ ደግምለታለሁ። መድኃኒዓለም ክርስቶስ ያንስበታል። አክብሩት፣ ውደዱት፣ በሱ መኑ፣ የዘላለም ሕይወት ታገኛላችሁ። ኢየሱስ እስከ ለዘላለም ያው ነው። ሰይጣን ይኸው ተረግጧል።
አያፍርም እኮ ይሄ ሁሉ እንግዲህ ለክርስቶስ ክብር ነው ይሉናል። እንግዲህ ከፍሬያቸው ታውቋቸዋላችሁ ተብሏል እና ከፍሬያቸው እናውቃቸዋለን፣ እንረዳቸዋለን። ምንም መጽሐፍ ቅዱሳዊ ጥቅስ አያስፈልገንም እነሱን የሐሰተኛ እንደሆኑ ማለት ነው። አሁን በግልጽ እንደምታዩት እንግዲህ የሆነ ትኩረት ለመሳብ ምናምን ነው እንጂ ወንጌሉን ለመስበክ አይደለም። እንደምታዩት ከኋላ ያለውን ሰውዬ አይታችሁት ከሆነ እሱ ሲገለባበጥ እሱም የተገለበጠ ነበረና አብሮ ሰው ትኩረቱ ያለው የእሱ መገለባበጥ ላይ ነው እንጂ ወንጌሉ ላይ ስብከቱ ላይ አይደለም ማለት ነው። በቃ ይሄ ነው ግልጽና ግልጽ። ኢየሱስን ብለው ሳይሆን የራሳቸውን ፍላጎት እንትን ለማለት ነው መጽሐፍ ቅዱሳዊ ያልሆነን ነገር ነውና የሚያከናውኑት። በእውነት ልቦና ይስጣቸው ለሁሉም።
እግዚአብሔርን መፍራት የልብ ደስታ ነው፣ ፍጹም ተድላ ደስታን ይሰጣል፣ ዘመንንም ያረዝማል ይላል። እግዚአብሔርን መፍራት የልብ ደስታ ነው። ልብን የሚጠብቀው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ለፈራሄ እግዚአብሔር ይሴኒ ዳህሪቱ፣ እግዚአብሔርን የሚፈራ ሰው መጨረሻው ያማረ ነው ይላል ሲራክ። እግዚአብሔርን የሚፈራ ሰው መጨረሻው ያምራል። እግዚአብሔርን የማይፈራ ሰው ግን ጀምሮ ነው የሚቀረው። ወዲያው ነው ሁሉን ነገር ታይቶ መጥፋት ነው፣ እንደ ዕፀ ከንቱ ነው። ፈሪሃ እግዚአብሔር ያለው ሰው ግን እሾህ ቢወጋው ነቅሎ ይሄዳል። እንቅፋት ቢመታው አንክሶ ይደርሳል። ቢሰበር እግሩን ጠምጥሞ ካሰበው ይደርሳል። እግዚአብሔርን መፍራት በልቡ ነው ያለው ሰው። እግዚአብሔርን ሳይፈሩ የጀመሩት ስራ ግን በጥሩ ፍጥነት ብንጀምረው፣ በተከናወነ አይምሮ ብናከናውነው ብንጀምረው፣ በጣም ብዙ አይላፍን ሰብስበን ብንጀምረው ይበላሻል። እግዚአብሔርን መፍራት ይቀድማል። እግዚአብሔርን መፍራት ማለት ምን ማለት ይመስላችኋል? እግዚአብሔርን ማክበር፣ ለእግዚአብሔር መጠንቀቅ ማለት ነው። ለእግዚአብሔር መጠንቀቅ፣ እግዚአብሔርን ማክበር። እንደዚህ አሁን ኦርቶዶክስ ውስጥ እንደዚህ አይባልም እንደዚህ አይባልም የሚባል ነገር ይበዛል አይደል? ሌሎች ቦታ ስትሄዱ ደግሞ እንደዚህ ችግር የለም እንደዚህ ችግር የለም የሚል ይበዛል። እንደዚህ አይባልም እንደዚህ አይባልም የሚባለው ለምንድን ነው? ለእግዚአብሔር ምን ያህል እንደምንጠነቀቅ ለመግለጥ ነው። አዎ ቆይ አንድ ሐሳብ ልንገራችሁ። አሮንን እግዚአብሔር ለሙሴ ሲያዘው ምንድን ነው ያለው? እግዚአብሔር ለሙሴ ወንድምህ አሮን ወደ ቤተ መቅደስ ሲገባ ልብሱ እንዳይራቆት እስከ ተረከዙ የሚደርስ ቀሚስ ይልበስ፣ እኔ የሰውን እርቃን አይቼ አልታገስምና ይላል። ቆይ አንድ ሐሳብ ልንገራችሁ። አሁን የእግዚአብሔርን ዓይን ልብሱ ጋርዶ ያስቀረዋል? ያስቀረዋል እንዴ? አያስቀረው። ምንድን ነው የሚያስቀረው? ከልብሱ ውስጥ ያለውን ልብ እያየው አይደለም። ምን ማለት ነው ታዲያ? እንደዚያ ለእግዚአብሔር በምን ያህል መጠን መጠንቀቅ እንደሚገባን ለማጠየቅ እግዚአብሔር ትንንሽ ነገሮቻችን የሚወድልንን ያህል ትንንሽ ነገሮች ሳይቀሩ ያስቆጡታል። ይህን ማወቅ አለብን። እስመ ፍቅር ከመሞት ጽንዕት፣ ፍቅር እንደ ሞት የጸናች ናት ያለ መኃልየ ዘሰሎሞን ላይ ለዚህ ነው። ፍቅር እንደ ሞት የጸናች ናት። አጥብቆ የወደደ ሰው በትንሽ ነገርም አጥብቆ ሊጠላ ይችላል። መጠንቀቅ አለበት። ለፍቅሩ ዋጋ ካልተሰጠው ፍቅር የሚከስረው መቼ ነው ከተባለ ለፍቅሩ ዋጋ ሳይሰጠው ሲቀር። ፍቅር ክብር ካልተሰጠው ይጠፋል። ፍቅር ክብርን መንካት የለበትም። ክብር ፍቅርን መንካት የለበትም። በመዋደድ ሰበብ የሚጠፋ ክብር መኖር የለበትም።
በእውነት ቃሎት ያሰማልን ለአባታችን። እግዚአብሔርን የሚፈራ ሰው ለእግዚአብሔር ለእያንዳንዷ ድርጊቱ ላይ ለእግዚአብሔር ይጠነቀቃል። እና ቅድም ያያችሁት ቪዲዮ ላይ በግልጽ እንደሚያሳየው እግዚአብሔርን የመፍራት ነገር ልቦናቸው ላይ ቢኖር እያንዳንዳቸው ነገር ላይ እግዚአብሔርን ለመፍራታቸው ጥንቃቄ ያደርጉ ነበረ። ድርጊታቸው ላይ እግዚአብሔርን የማይመጥኑ ነገር፣ ለእግዚአብሔር የማይሆኑ ነገሮች አያከናውኑም ነበር ማለት ነው። እናም የኦርቶዶክስ ቤተክርስቲያን እግዚአብሔርን ስለምትፈራ ነው እያንዳንዱ ነገር በስርዓትና በአግባቡ የምታደርገው ማለት ነው። እና ከፍሬያቸው ታውቋቸዋላችሁ ይለናል ቃሉ። እኛም ደግሞ በፍሬያቸው እያየናቸው እያወቅናቸው ነውና በእውነት እግዚአብሔር ለሁሉም ማስተዋልን ያድልልን፣ ለአባታችንም ቃሎትን ያሰማልን። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁኝ በእውነት እጅግ በጣም አድርጌ አመሰግናለሁ። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ። የዛሬ ቪዲዮዎች እጅግ በጣም አስተማሪ ቪዲዮዎች እንደሆኑ ተስፋ አደርጋለሁ። የተሰማችሁን ሀሳብ በሙሉ በ comment ላይ አስቀምጡልን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።
ፊት ያራቀኝ በጨለመው ቤቴ ግቢና ይምላ የጎደለ ዘውትር ቢከፋ ደጅሽ መጥቼ እጽናናለሁኝ ያላንቺ የለኝም ብሶቴን የምነግረው እዘኝልኝ ራርተሽ ስሚኝ ስማጸንሽ ድንግል ክብሬ ነሽ ለኔ የሐዘኔ ደራሽ።